የሾላ ደጋፊዎች የሚለው ልጋብዛችሁ። አዲስ አበባ ስታዲየም በሆታ ተሞልቷል። በጭፈራና በዜማ ቀውጢ ሆኗል። የዓመቱን ኮከብ አትሌት ለመምረጥ የሚደረገውን የሩጫ ውድድር ለማየት 30,000 ያህል ተመልካቾች በስቴዲየሙ ተገትግጠዋል። ጩኸቱ፣ ፉጨቱ፣ ቀረርቶው፣ ሆታው ማቋረጫ የለውም። ውድድሩ ሊጀመር 10 ደቂቃ ብቻ ነበር የቀረው። የ10,000 ሜትር የሩጫ ውድድር። ዳሩ ግን ገና ውድድሩ ሳይጀምር ድል አድራጊው ኮከብ ባለ ዋንጫ ሾላ መሆኑ ታውቆ ነበር። የሾላ ቁመት 2 ሜትር ይደርሳል። ከዚህ ቁመቱ ደግሞ 1.5 ሜትር የሚሆነውን የያዘው እግሩ ብቻ ነው። ይህ ከሆነ ታዲያ ሾላን ማን ይቀድመዋል? የሾላ ድል አድራጊነት የተተነበየው በእግር ርዝመቱ ብቻ ነበር። ወሬው ከየት እንደመጣ ባይታወቅም ድፍን የስታዲየሙ ተመልካች ስለ ሾላ በመነጋገር ላይ ነበር። ስለ ቁመቱ እያነሱ አዳነቁ። ድል ያደርጋል ሲሉ ተነበዩ። ይኸው ወሬ በአጭር ደቂቃ ውስጥ ከእያንዳንዱ ተመልካች ጆሮ በመድረሱ ከ20,000 በላይ የሚሆኑት ተመልካቾች የሾላ ደጋፊነታቸውን ወዲያውኑ አረጋገጡ። ገና ውድድሩ ሳይጀመር የሾላ ስም ከሰማየ ሰማያት ጥግ ደረሰ። ዘፈኑ ሁሉ የሾላን ስም የደባለቀ ሆነ። ጉሮ ወሸባዬ ጉሮ ወሸባ ጉሮ ወሸባዬ ወሸባ ሾላ ድል አድርጎ ሲገባ ይላል እዛ አንዱ ዝም ብሎ። አዲስ አበቤ ዘፈኑን የሚያስነካው ከስክስታ ጋር መሆኑ የሾላ ድል አድራጊነት የማያጠራጥር መሰለ። የሾላ ተወዳዳሪዎች የኢትዮጵያን ከተሞች የወከሉ ሯጮች ናቸው። ያልተወከለ ከተማ የለም። ናዝሬት፣ ደብረ ዘይት፣ መቀሌ፣ ጅማ፣ ነቀምቴ፣ ደሴ፣ አሶሳ፣ ባህር ዳር፣ ጎንደር ብቻ የቱ ተጠርቶ የቱ ሊተው። ሰበታና ዱከም ሳይቀሩ ወኪሎቻቸውን ልከዋል። አዲስ አበባ ሰፊ ከተማ በመሆኑ 10 ተወካዮችን ያቀረበ ሲሆን ሾላ አንዱ ነው። ሌሎቹ የአዲስ አበባ ወኪሎች በሩጫ ውጤት ከሾላ የማይተናነሱ ቢሆንም የሾላን ያህል ዝና ሊያገኙ ግን ሳይችሉ ቀሩ። እነሆ ሰዓቱ ቀረበ። ተወዳዳሪዎቹ ወደ መወዳደሪያው ስፍራ ብቅ ማለት ጀመሩ። ሾላ ነበር ቀድሞ የታየው። አዲስ አበባ የሚል ጽሑፍ የተለጠፈበት ቀይ ማሊያ ለብሷል። ቁመቱ ባህር ዛፍ ያክላል፣ አምሮበታል። ሌሎቹን ተወዳዳሪዎች የዝቅዝቅ ሲመለከትም ጩኸቱና ፍጨቱ ድፍን አዲስ አበባን አንቀጠቀጣት። ሾላ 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 የሚሉ ድምጾች አየሩን ሞሉት። ሴቶቹ እንዲያውም ተንሰቅስቀው ሲያለቅሱ ታዩ። እውነት አላቸው። ቁመቱ የድል ምሳሌ ይመስላል። ወንዶች ሸሚዛቸውን አውልቀው እንደ ባንዲራ እያወዛወዙ ሾላ እንወዳለን ይላሉ። ድምጻቸው ተስፋን ያረገዘ በሲቃ የታነቀ ይመስላል። ይሄ ሁሉ ሲሆን ታዲያ ሾላ ስሙን እየጠራ የሚጮኸውን ሕዝብ በግራሚ ፈዞ እየተመለከተ ነበር። ይህን ያህል ታዋቂና ተወዳጅ መሆኑን አያውቅም ነበር። ሕዝቡ ለእርሱ ያለውን ፍቅርና አክብሮት ሲገነዘብ ኃላፊነት ተሰማው። ላለማሳፈር ሲል በዚያች ደቂቃ ከራሱ ጋር መሐላ ፈጸመ። ያልተጠበቀ ውጤት ሊያመጣ ከራሱ ጋር ተማማለ። የተጣለበት አደራ ስለከበደው ልቡን እንደማፈን ጭምር አረገው። እንባው ኮለል ብሎ ወረደ። ይሄ ደግሞ ኃይሌ ገብረስላሴ አትላንታ ላይ እንዳነባው አይነት ነበር። በእርግጥ ከድል በፊት ማንባት ያልተለመደ ሊሆን ይችላል። ሆኖም ሾላ አስቀድሞ ማንባቱ ድል ማድረጉ እንደማይቀር ስለተረዳ ሊሆን ይችላል። ውድድሩ ተጀመረ። የፊሽካ ድምፅ እንደተሰማ ከቶ ማመን የማይቻል ተአምር ነው የተከሰተው። ከ200 በላይ የሚሆኑ ተወዳዳሪዎች መካከል ሾላ በድንገተኛ ፍጥነት እንደ አዲስ አበባ የትራፊክ ሞተሮች ተፈትልኮ ተሸመጠጠ። በውድድሩ ተካፋይ የነበሩ ታዋቂ አትሌቶች የፊሽካው ድምፅ ሲሰማና ሾላ ከመካከላቸው ሲሰወር አንድ ነበር የሆነባቸው። ከሰው ልጅ የማሰብ አቅም በላይ በሆነ ፍጥነት ሾላ እየገሰገሰ ግማሹን ሜዳ ሲጨርስ ሌሎቹ ገና መነሳታቸው ነበር። አንዳንድ ምሁር መሰል ተመልካቾች የሾላ የሩጫ system የሰጎንን የሩጫ ስልት የተከተለ መሆኑን ሳይንሳዊና ስፖርታዊ ትንታኔ በመስጠት አዳነቁት።
አዲስ አበቤ በደስታ አበደ። ፉጨቱ እንደ መድፍ ድምፅ አስገመገመ። ልማዱ ነው ሾላ፣ ልማዱ ነው፣ ኦሆ ልማዱ ነው ሾልዬ፣ ልማዱ ነው፣ ኦሆ ተቀወጠ። ግፋ ሾላ፣ ገስግስ ሾላ፣ ጀግናው ሾላ፣ ብረቱ ነብሮ፣ አቦ ሸማኔ የሚሉ ድምጾች ጆሮውን እየበጠረቁት ይገባሉ። በተለይ አቦ ሸማኔው የሚሉ ቀረርቶች ሆዱን አባቡት፣ እንባውን አናሩት። እየተንሰቀሰቀም እያለቀሰም ቢሆን ግን ከቶ ፍጥነቱን ሳይቀንሰው ገሰገሰ። ሾላ እየተሳካለት ነበር። ስድስተኛውን ዙር በመሪነት ጨረሰ። ጎኑ ላይና ልቡ አካባቢ ውጋት ቢጤ ጠቅ አድርጎታል፣ ግን አልተበገረም። የወጋውን ቦታ በግራ እጁ አሸት አሸት አድርጎ ድል አድራጊነቱን ለማስከበር የሚጮህለትና የሚዘፍንለትን ሕዝብ ላለማሳፈር ፍጥነቱን ጨመረ። ሰባተኛውን ዙር ሊያያዝ ሲል ታዲያ ከኋላው የሚከተለው መኖር አለመኖሩን ለማየት ዞር ብሎ ተመለከተ። ሻለቃ ኃይሌ ኮቴውን ሳያሰማ ተከትሎታል። ሲያየው ገና አመዱ ቡን አለ። ትንፋሹን ውጦ መወንጨፉን ቀጠለ። ለሁለተኛ ጊዜ ኃይሌን ለማየት መለስ ቢል አጣው። የት ተወረወረ? ግራ ገባውና ወደፊት ቢመለከት ኃይሌ ከፊቱ ሲሸመጥጥ አየው። አርሲ የሚል ማሊያ ለብሶ፣ ይሄ በበቃ ደህና። አዳማ የሚል ማሊያ የለበሰ ሌላ ሯጭ ሾላን አልፎ ኃይሌን ተከትሎ ሸመጠጠ። መቀሌና ባህር ዳርም አዳማን ተከትሎ ሾላን አልፈው ገሰገሱ። ሾላ ምንም እንኳን እግሮቹን በሰጎን የሩጫ ስልት እየዘረጋ እያጣጠፈ እየወረወረ ቢሆንም እዚህ ግቡ የማይባሉ ሯጮች በእግሩ ስር እየተፈተለኩ ማለፋቸውን ቀጠሉ። ሊቆጥራቸው ሞከረ። 14፣ 15፣ 16፣ 25 ደረሰ። መቁጠሩን ተወ። ሾላ ምንም እንኳ ተስፋ መቁረጥ የጀመረ ይሁን እንጂ ደጋፊዎቹ ግን አልከዱትም። ይልቁንም በሞቀ ሁኔታ ስሙን እያነሳሱት ነበር። አይዞህ ትደርሳለህ፣ ድሌ ማታ ነው ድሌ፣ አያሆ ማታ ነው ድሌ የሚሉ ደግሞ ዘፈኖች አሉ። ሾላ የደጋፊዎቹ ሞራል በማሰብ ተስፋ ለመቁረጣቸው ብርታት ሆኖት ያለ የሌለ ኃይሉን አሰባስቦ ሸመጠጠ። እየሸመጠጠ እያለ ከቁጥጥር ውጭ መሆን ጀመረ። አይኑን የሆነ ነገር ጋረደው። ጨለምለም አለበት። የተለያዩ ቀለማት ታዩት። ቀይ ቀለም ይበዛባቸዋል። ሰማያዊም ይታየዋል። ግራጫም አለ። በመጨረሻ ማሰብ ተሳነው። ሙሉ በሙሉ ራሱን ሲያውቅ ቃሬዛ ላይ መጋደሙን ነበር የተገነዘበው። ነጭ ኮት የለበሱ አንድ ጠሟጋ በእድሜ የገፉ ሰው ፊቱ ላይ ውሃ እየቸለሱበት ብንን አለ። ውድድሩስ አልቋል። ማን አሸንፉ? ሻለቃ ኃይሌ። ሾላ ከቃሬዛው ላይ እንደምንም ተጎትቶ ተነሳ። ተመልካቹ ሕዝብ ኃይሌን ከቦ እየጨፈረ ነበር። ሕዝቡ የኃይሌን ስም እየጠራ ይዘፍናል። ሾላ ፈዞ ለደቂቃዎች ያህል ይመለከታቸው ጀመር። የእርሱን ስም የሚያነሳ አንድ ሰው እንኳን አለመኖሩን ሲገነዘብ ልቡን ህመም ቢጤ ተሰማው። ነጭ ካፖርት የለበሱ ሽማግሌ ወደ ጆሮ ጠጋ ብለው ያለ የሌለ ኃይልህን ተጠቅመህ መሮጥ አልነበረብህም። ሩጫ እኮ ስልት ነው። ስልጠና አልወሰድክም እንዴ? ሾላ መልስ አልሰጠም። የኃይሌን ስም እያነሳሳ የሚጨፍረው ብዙ ሺህ ተመልካች ላይ አይኑን በጥላቻ ተክሎ ነበር። ነጭ ካፖርት የለበሱት ሰው ምክራቸውን አራዘሙ። ህዝቡ ስምህን በጠራና ባጨበጨበልህ ቁጥር ፍጥነትህን መጨመር አልነበረብህም። የዘፈኑልህ አዲስ አበባ የሚል ስለለበስክ ወይም ቁመትህ ረዥም ስለሆነ አሊያም ሊቀልዱብህ በማሰብ ሊሆን ይችላል። አየህ፣ ይሄ የሀገር ውስጥ ውድድር ስለሆነ በመጨረሻ ለድል አድራጊው መዝፈን የተለመደ ነው። ስሜታዊ መሆን አልነበረብህም። ሩጫ የራሱ ቴክኒክ አለው። በተመልካቹ ፉጨት አይመራም። ሾላ ምንም አላለ። ልብሱን ለባብሶ በጓሮ በር በኩል ወደ ጎዳናው ወጣ። ስቴዲየሙን ለቆ በመውጣት ላይ የነበረው ተመልካች ሾላ ላይ መጠቋቆም የጀመረው ወዲያው ነበር። እንዲያውም ራቦ ሸማኔው ይኸውና የሚል የሹፈት ስላቅ ከጆሮ ጥልቅ አለ። ሾላ በዚህ የፌዝ ንግግር ደሙ ራሱ ላይ እስኪወጣ ድረስ በመናደድ ይህንን ቃል ወደ ተናገረው ኮበሌ ገስግሶ አነቀው። ዳሩ ግን ወጣቱ ልጅ በፈጣን ሁኔታ ከሾላ እጆች አፈትልኮ 1 ሜትር ተኩል የሚረዝሙ እግሮቹ ስር ሾልኮ አመለጠው።
ሾላ የወፍ ጭራ ይዞ ላባዋን አራግፋ ያመለጠችው ያህል የልጁን ጃኬት ብቻ ይዞ ቀረ። ምን ዋጋ አለው? ከስቴዲየም የወጡት ወጣቶች ለመጫወቻ የሚሆን ማለፊያ የደነገጠ ወይፈን ያገኙ ያህል ሾላን ከበው እየቀለዱ ልማዱ ነው ሾልዬ፣ ልማዱ ነው ሽልኩዬ፣ ልማዱ ሽልኩዋ ይሉት ጀመር። እጅግ ተቆጥቶ ወደሚዘፍኑት ወጣቶች ተንደረደረ። ሾላ ድንቢጦችን ልታጠቃ ሞክራ እንዳልተሳካላት ድመት እንደዛ ሆነ። እየተጯጯሁ ወጣቶቹ ተበተኑ። በሌላ በኩል ደግሞ ሌላ ዘፈን ይሰማ ጀመር። ድሌ ማታ ነው ድሌ፣ አያሆ ሆ ማታ ነው ድሌ ይጨፈራል። ሁሉንም እማታለሁ አለ። አበደ ሾልዬ አበደ፣ ሾላ አበደ፣ ሾልዬ አበደች አበደች ሾልዬ ተጯጯሁበት። አለማበዱን ለማሳመን ቢፈልግም የሚሰማው አጣ። ሲዘምሩለት የነበሩት ተመልካቾች ደም እንደሸተተው ወይም እንደ ተቆጣ የፋሲካ በሬ በርቀት ከበውት ከንፈራቸውን እየመጠጡ በስጋት ይመለከቱት ቀጠሉ እንጂ ከቶ አለማበዱን ያመነለት አልነበረም። ይህ በሆነ በሁለተኛው ወር በእርግጥም ሾላ የምር አበደ። ስቴዲየም ዙሪያ እየተራገመና እየተሳደበ ሲለምን ታየ። የአካባቢው ማቴዎች ድሌ ማታ ነው ድሌ እያሉ ሲያላግጡበት ድንጋይ አንስቶ ያሯሩጣል። ቀስ በቀስ ሕፃናቶቹ ይህንን የአባሮሽ ጨዋታ በጣም እየወደዱት መጡ። ዕለቱ አልፎ እስኪነጋ ድረስም ሾላን በናፍቆት ያስቡታል። ወገግ ማለት ሲጀምር ከአዕዋፋት እኩል ነቅተው ከሾላ ጋር አባሮሽ ለመጫወት ከቤት ይወጣሉ። ለጨዋታው የተቃጠሩ ይመስል ደበሎ ለብሶ የሚተኛበት ስታዲየም ጥግ በመሄድ በዘፈን ይቀሰቅሱታል። ያን ጊዜ ሯጭ በነበረ ጊዜ የተነሳውን ፎቶግራፍ እንደ መላእክት ስዕል ደረቱ ላይ ለጥፎ ለሆዱ የሚበቃውን ያህል መለመን ይጀምራል። የዕለት ጉርሱን የሚሰጡት አብዛኞቹ በዚያ ገደቢስ የውድድር ዕለት በስታዲየም የነበሩ ስፖርት አፍቃሪዎች ናቸው። 5ም 10ም ሳንቲም ይለግሱትና እንዲህ ይሉታል። ምስኪኑ ሾላ፣ አይ እንዲህ ኮነ ቀረኸው። መቼም በዚያ ዕለት ኃጢአትን የሠራ ነው። እንዲያው ለቀልድ ብለን ጉድ ሰራንህ። ግን አንተ እንዴት ተታለልክ? የአዲስ አበባ ያውም የ6 ኪሎ ልጅ አይደለ እንዴ? የስታዲየም ተንኮል አይገባህም ይሉታል። እሱ ግን ኦ ሞት ሞት የፈጣሪ ያለህ እነሆ የሰማሁትንና ባይኔ በብረቱ ያየሁት ነገር ማመን ያቃተኝ። ያ ከልጅነታችን ጀምሮ ስንት ነገር አብረን ያሳለፍነው ጓደኛዬ፣ ያ የእውቀት ካዝና የሆነ ጓደኛዬ፣ ያ ለሰው አዛኙ፣ ያ በእውቀት ሲሞላኝ የነበረው ውዱ ወዳጄ መካሬ ዛሬ ጠዋት ከቤት ከወጣ ከአንድ ሰዓት በኋላ በሲኖትራክ መኪና ተጨፍልቆ፣ ቃሉም ይዘገንነኛል። አዎ እንደሞተ ሲነግሩኝ ድንኳን ተጥሎ ሰዎች እሪ እያሉ ሲያለቅሱ ባይኔ ስመለከት ልቤ በሐዘን ተሞላ፣ ደማ። ላለማመን አመነ። ከጎኔ የሆነ ነገር እንደተነጠቅኩ ተረዳሁ። ሕይወት የማትጨበጥ ከንቱ እንደሆነች ተገነዘብኩ። ዋቃን ለወቅሰው ትንሽ ነበር የቀረኝ። በዚች ቅጽበት እንኳ አይምሮዬ ላይ ያንቃጨለብኝ የዚያ ውድ ጓደኛዬ ራሞስ አባባል ነው። በተቻለን መጠን በእያንዳንዷ ደቂቃ የሆነች መልካም ነገር ለማድረግ መጣር ነው። ምክንያቱም በሕይወታችን ውስጥ ከ5 ደቂቃ በኋላ ምን እንደሚፈጠር እንደሚችል ማንም የሚያውቅ የለም። አዎ በጓደኛዬ ሞት የተነሳ በልቤ ውስጥ ያለውን ስብራት እንዴት አድርጌ ልግለጸው? አይ አይ ደሞ እኔም ብሎ ደራሲ ልቤ ውስጥ ያለውን ሐዘን እንኳን በቅጡ ለመግለጽ ያልቻልኩ እንዴት ሌሎች ሰዎች የሚሰማቸውን መጻፍ እችላለሁ? ስቅስቅ ብዬ አለቀስኩ። ሰላቢ ነው እውነት ሞት። ለመጀመሪያ ጊዜ ስለ ሞት ሰላቢነት ያወራሁት ከራሞስ ጋር የሶስተኛ ዓመት የዩኒቨርሲቲ ተማሪ እያለን ነበር። አንድ ዝነኛ ሰው ለመቅበር 4 ኪሎ የሚገኘው ቅድስት ሥላሴ ቤተክርስቲያን ሄደን በዚያ ግቢ ውስጥ የተቀበሩትን ሰዎችና የተጻፉትን ጥቅሶች እያየን ነበር ወሬ ጀመርነው። እንደ ሀበሻ እኮ ከንቱ ፍጡር ያለ አይመስለኝም አለኝ። እንዴት? ተመልከት ተመልከት እስኪ አሁን እንደው እስቲ ገምትም ለነዚህ እብነበረዶች ስንት የሚወጣ ይመስልሃል? እኔ እንጃ፣ 3000 ብር። አንተ በጣም ምስኪን ነህ። ኢትዮጵያ ውስጥ ለአንድ ሀብታም ቀብር የሚወጣውን ወጪ ለማወቅ ፈልጌ አንድ ጊዜ ፒያሳ ቸርችል ጎዳና የሚገኙት ሬሳ መሸጫ ቤት ጎራ ብዬ ከአንድ ወጣት ጋር ሳወራ ምን እንዳለ ታውቃለህ? ትንሹ የድሃ መቀበሪያ ሬሳ ዋጋ 500 ብር ነው። የሀገር ውስጥ ሻል ያሉ ከ2000 እስከ 10,000 ብር አሉ የሚያወጡ። ይሄ የእንግሊዝ ሬሳ ሳጥን ባለመስተዋቱና በጣም ከፍ ያሉት ዝነኞቹ ደግሞ የሚቀበሩበት እስከ 40,000 ብር ነው የምንሸጠው ብሎኛል። በተጨማሪ ለአበባ፣ ለቀብር ስነ ስርዓት አስፈጻሚዎች እስከ 10,000 ብር እንቀበላለን። በአጠቃላይ ብቻ ከአንድ ሀብታም እስከ 55,000 ብር ድረስ በሞቱ ምክንያት ላፍ እናደርጋለን ነበር ያለኝ። የሀብታሞቹን ተወውና ድሃ እንኳን ሲሞት በእኛ በሀበሻ ምድር በሕይወት ሳለ ከሚደረግልህ ይልቅ ስትሞት ይሸረገድልሃል። አበሻ ይቅርታ አድርግልኝ፣ ይቅርታ አድርግልኝ፣ እኔም አበሻ ነኝ፣ ግን ምቀኛ ነው የሚባለው ማረጋገጫ አንዱ ይሄ መሰለኝ። በቁምህ ሕይወቴን ልለውጥበት 10,000 ብር እባክህ ስጠኝ ብለህ ብትለምን ማን ይሰጥሃል? በአንጻሩ ስትሞት ለመቃብር 10,000 ብር ይሰጥሃል። አየህ፣ ይህ ታዲያ ምቀኝነት አይደለም? በሕይወት ካለህ ይጨክንብሃል። ስትሞት ግን የትም ስለማትደርስ እኮ ነው ይረዳሃል። አየህ፣ አትበልጠውማ፣ በቃ ወደቅካ፣ ረዳህ። አየህ፣ የሆነ ሀገር ረሳሁት እንጂ አሁን የሆነ ጥሩ ባህል አላቸው የሰማሁትን ልንገርህ። ማቀውን የሆነች ቀለል ያለች ቀብር ስነ ስርዓት ይዘጋጅልሃል። በመቃብር ላይ ከመጽሐፍ ቅዱስ ጥቅስ፣ አባባሎች፣ ፎቶ ምናምን አይደረግም፣ እንዳትደክም። በሕይወት ዘመን ለአገሪቱ መልካም የሰራህባት ዘመን ብቻ ትጣራና ያ ዘመን ይጻፍልሃል። ለምሳሌ ከ2000 እስከ 2006 የሚል ሊሆን ይችላል። 6 ዓመት ኖርክ ማለት አይደለም። የ6 ዓመት ሕፃን ልጅ ነህ ማለት አይደለም። ግን ቁም ነገር የሰራኸው ለአገሪቱ ይህን ጊዜ ብቻ ነው ማለት ነው። አይ እነዚህ ሀገራት የኖርክበት ሳይሆን የሰራህበት ዘመን ነው የሚጻፍልህ። በሕይወት መስመር ላይ የሰዎች እኩልነት የሚለካበትና አድሎ የሌለበት በሞት ነው። ሞትን የመሰለ ሰላቢ ነገር በምድር ላይ የለም። ምንም ሆንክ ምን ትሞታለህ። ሞት እውነተኛ ዳኛ ነው። ከሞት ጋር ተያይዞ እኮ ለበርካታ ዘመናት ሳይንቲስቶች ግብግብ አድርገዋል። ግን የሰው ልጅ ከሞት ለመታደግ ያደረጉት ጥረት ሁሉ ከንቱ ነው። ሞት ሳይንሱ በታች እሱ በላይ ነው። ለምሳሌ በዓለም ታሪክ ጥንታዊ ግብፃውያን ናቸው ሬሳ ማድረቂያ መሚ ለመጀመሪያ ጊዜ የፈጠሩት። በዚያ ዘመን አንድ ሰው ሲሞት የሚቀበረው ደግሞ ነገ ሕይወት አለ፣ ሰው ከሞተ ከ70 ዓመት በኋላ በድጋሚ ይነሳል ብለው ስለሚያስቡ አብረው ከነቃው ይቀብሩት ነበር። በተለይ ባለስልጣን ከሆነ ከሚወዳቸው ሚስቶቹ መሃል በጣም የሚወዳት ባትሞትም እንኳን ከነ ሕይወቱ አብራው ትቀበር ነበር። ዘግናኝ አይደል? ምን ጥያቄ አለው? ዘግናኝ ነው። በህንዳውያን እምነት ሰው የተፈጠረው ካፈርና ከስትንፋስ ነው። ስለዚህ ሰው ሲሞት አይቀበርም፣ ይቃጠላል። ይሄ ባህላቸው ዛሬም ድረስ ይሰራል። ታዲያ የተቃጠለው ሰው አመድ ጋንጂስ የተባለው ቅዱስ ወንዝ ውስጥ ይጨመራል። ምክንያቱም እንዲባረክ ነው። በህንዳውያን እምነት ሁለት መላምቶች አሉ። ሰው ሲሞት መጨረሻው ምንድን ነው? ከሞት በኋላ ምን አለ ለሚለው ወሳኝ ጥያቄ ምላሻቸው ሰው ሲሞት መጨረሻው ለምሳሌ እናቶች ሲሞቱ በቀጥታ ወደ ከዋክብት ይለወጡና ማታ ማታ ብርሃን ይሰጡናል። በዚህ የተነሳ ማታ ማታ የምናያቸው ኮከቦች የሞቱ እናቶች ናቸው ሲሉ፣ ወጣት ሴቶችና ወንዶች ሲሞቱ ከሰባት ትውልድ በኋላ ወደ ተለያዩ እንስሳት ተለውጠው በድጋሚ መሬት ላይ ሕይወት ዘርተው ይመለሳሉ የሚል አስተሳሰብ አላቸው። በጣም ጥሩ ሰው ከነበርክ እንግዲህ ቢራቢሮ እርግብ ትሆናለህ ሲሉህ፣ ክፉ ከነበርክ ጅብ፣ ጥምብ አንሳ፣ ቅማል፣ አይጥ፣ እባብ ትሆናለህ ማለት ነው በድጋሚ ወደ መሬት ስትመጣ። በዚህ መሰረት ስጋ ይሞታል፣ ነፍስ ግን ዘላለማዊ ናት ማለት ነው። እኛም እስካሁን ለሞት ምንም መፍትሄ አላመጣንለትም ተረት ከመተረት በቀር። የፈሰሰ ውሃ ይታፈስ፣ የሞተ ሰው አይመለስ እንላለን። ሞት ርስቱ ነው፣ መፈራቱ ለምንድን ነው ይጠይቃል። መልስ የለም። ሞት ሲደርስ ቄስ፣ ጦር ሲደርስ ፈረስ ይልሃል። ሞት በእንቅልፍ ይለመዳል። ሞት ቢዘገይ የቀረ ይመስላል። ሞት አይለመድ፣ ጎሽ አይጠመድ። ሞትና ዕድሜ ቢፈሩት አይቀር። ሞትን ማሰብ ከሁሉ መሰብሰብ። ሞትን የሰጠ ቀባሪ አይነሳም። ዘጠኝ ሞት መጣ ቢሉት አንዱን ግባ በለው አለ ተረት። ሞትን ብናሸንፈው እንዴት ጥሩ ነበር። በተረት ጓደኛዬን አተርፈው ነበር። በእኛ በኢትዮጵያውያን ባህል ሰው ሲሞት ቀብር፣ ሰለስት፣ 40፣ 80 የመሰሉ ነገሮች አሉ።
ከሞት ጋር በተያያዘ አንዳንድ ወጣ ወጣ ያሉ ባህሎችም አሉ። ከሀገራችን ለመጀመር በተለይ በደቡብ ክልል ሰው ሲሞት ማልቀስ የለብንም ብለው በሙዚቃ እየጨፈሩ የሚቀብሩ እንዳሉ መቼም ታውቃለህ። የፔሩና ቦኪ ጎሳዎች አሁን ድረስ አንድ ሕፃን ልጅ ሲወለድ ለመላው ነዋሪ ይነገርና ሕፃን ልጁን የወለዱ ሰዎች ጋር ለቅሶ ይደርሳሉ። በተቃራኒው ደግሞ ከማንኛውም ነዋሪ ቤት ሰው ሲሞት ከማልቀስና ከማዘን ይልቅ እንኳን ደስ ያላችሁ ተብለው ስጦታ ይሰጣሉ። ቡሩንዲ ውስጥ አንድ ጎሳ አለ። ከአንድ ሰው ቤት አንድ ሰው ሲሞት መልአከ ሞት ሌላ ተጨማሪ ሰው ከዚያ ቤትና ሰፈር እንዳይወስድ ቀይ ዶሮ ይታረድና ከሟች ጋር ይቀበራል። ጊኒ ውስጥ አሁን ድረስ ፖክቺ የተባሉ ጎሳዎች ሰው ሲሞት ያ የሞተው ሰው ሙት መንፈስ ሌላ ሰው እንዳይጠራ ቤታቸውን በከፍተኛ ጭስ ለ3 ቀናት ያጥናሉ። ሟች ሲተኛበት የነበረው አልጋ ወዲያው ይቃጠላል። እንደው ቢጨንቀኝ ነው እኮ መለፍለፌ። እኔ ግን ጓደኛዬን ምን ላድርገው? ባይመጣም ከኔ አልቻልኩም። ኦ ሞት ሞት፣ የፈጣሪ ያለህ። እነሆ የሰማሁትንና ባይኔ በብረቱ ያየሁት ነገር ማመን ያቃተኝ። ያ ከልጅነታችን ጀምሮ ስንት ነገር አብረን ያሳለፍነው ጓደኛዬ፣ ያ የእውቀት ካዝና የሆነ ጓደኛዬ፣ ያ ለሰው አዛኙ፣ ያ በእውቀት ሲሞላኝ የነበረው ውዱ ወዳጄ መካሬ፣ ዛሬ ጠዋት ከቤት ከወጣ ከአንድ ሰዓት በኋላ በሲኖትራክ መኪና ተጨፍልቆ፣ ቃሉም ይዘገንነኛል። አዎ እንደሞተ ሲነግሩኝ ድንኳን ተጥሎ ሰዎች እሪ እያሉ ሲያለቅሱ ባይኔ ስመለከት ልቤ በሐዘን ተሞላ፣ ደማ፣ ላለማመን አመነ። ከጎኔ የሆነ ነገር እንደተነጠቅኩ ተረዳሁ። ሕይወት የማትጨበጥ ከንቱ እንደሆነች ተገነዘብኩ። ዋቃን ልወቅሰው ትንሽ ነበር የቀረኝ። በዚች ቅጽበት እንኳ አይምሮዬ ላይ ያንቃጨለብኝ የዚያ ውድ ጓደኛዬ ራሞስ አባባል ነው። በተቻለን መጠን በእያንዳንዷ ደቂቃ የሆነች መልካም ነገር ለማድረግ መጣር ነው። ምክንያቱም በሕይወታችን ውስጥ ከ5 ደቂቃ በኋላ ምን እንደሚፈጠር እንደሚችል ማንም የሚያውቅ የለም። አዎ በጓደኛዬ ሞት የተነሳ በልቤ ውስጥ ያለውን ስብራት እንዴት አድርጌ ልግለጸው? አይ አይ ደሞ እኔም ብሎ ደራሲ ልቤ ውስጥ ያለውን ሐዘን እንኳን በቅጡ ለመግለጽ ያልቻልኩ እንዴት ሌሎች ሰዎች የሚሰማቸውን መጻፍ እችላለሁ? ስቅስቅ ብዬ አለቀስኩ። ሰላቢ ነው እውነት ሞት። ለመጀመሪያ ጊዜ ስለ ሞት ሰላቢነት ያወራሁት ከራሞስ ጋር የሶስተኛ ዓመት የዩኒቨርሲቲ ተማሪ እያለን ነበር። አንድ ዝነኛ ሰው ለመቅበር 4 ኪሎ የሚገኘው ቅድስት ሥላሴ ቤተክርስቲያን ሄደን በዚያ ግቢ ውስጥ የተቀበሩትን ሰዎችና የተጻፉትን ጥቅሶች እያየን ነበር ወሬ ጀመርነው። እንደ ሀበሻ እኮ ከንቱ ፍጡር ያለ አይመስለኝም አለኝ። እንዴት? ተመልከት ተመልከት እስኪ አሁን እንደው እስቲ ገምትም ለነዚህ እብነበረዶች ስንት የሚወጣ ይመስልሃል? እኔ እንጃ 3000 ብር። አንተ በጣም ምስኪን ነህ። ኢትዮጵያ ውስጥ ለአንድ ሀብታም ቀብር የሚወጣውን ወጪ ለማወቅ ፈልጌ አንድ ጊዜ ፒያሳ ቸርችል ጎዳና የሚገኙት ሬሳ መሸጫ ቤት ጎራ ብዬ ከአንድ ወጣት ጋር ሳወራ ምን እንዳለ ታውቃለህ? ትንሹ የድሃ መቀበሪያ ሬሳ ዋጋ 500 ብር ነው። የሀገር ውስጥ ሻል ያሉ ከ2000 እስከ 10,000 ብር አሉ የሚያወጡ። ይሄ የእንግሊዝ ሬሳ ሳጥን ባለመስተዋቱና በጣም ከፍ ያሉት ዝነኞቹ ደግሞ የሚቀበሩበት እስከ 40,000 ብር ነው የምንሸጠው ብሎኛል። በተጨማሪ ለአበባ ለቀብር ስነ ስርዓት አስፈጻሚዎች እስከ 10,000 ብር እንቀበላለን። በአጠቃላይ ብቻ ከአንድ ሀብታም እስከ 55,000 ብር ድረስ በሞቱ ምክንያት ላፍ እናደርጋለን ነበር ያለኝ። የሀብታሞቹን ተወውና ድሃ እንኳን ሲሞት በእኛ በሀበሻ ምድር በሕይወት ሳለ ከሚደረግልህ ይልቅ ስትሞት ይሸረገድልሃል። አበሻ ይቅርታ አድርግልኝ፣ ይቅርታ አድርግልኝ፣ እኔም አበሻ ነኝ፣ ግን ምቀኛ ነው የሚባለው ማረጋገጫ አንዱ ይሄ መሰለኝ። በቁምህ ሕይወቴን ልለውጥበት 10,000 ብር እባክህ ስጠኝ ብለህ ብትለምን ማን ይሰጥሃል? በአንጻሩ ስትሞት ለመቃብር 10,000 ብር ይሰጥሃል። አየህ፣ ይህ ታዲያ ምቀኝነት አይደለም? በሕይወት ካለህ ይጨክንብሃል፣ ስትሞት ግን የትም ስለማትደርስ እኮ ነው። ይረዳሃል። አየህ፣ አትበልጠውማ። በቃ ወደቅካ፣ ረዳህ። አየህ፣ የሆነ ሀገር ረሳሁት እንጂ አሁን የሆነ ጥሩ ባህል አላቸው የሰማሁትን ልንገርህ፣ የማውቀውን። የሆነች ቀለል ያለች የቀብር ስነ ስርዓት ይዘጋጅልሃል። በመቃብር ላይ ከመጽሐፍ ቅዱስ ጥቅስ፣ አባባሎች፣ ፎቶ ምናምን አይደረግም፣ እንዳትደክም። በሕይወት ዘመን ለሀገሪቱ መልካም የሰራህባት ዘመን ብቻ ትጣራና ያ ዘመን ይጻፍልሃል። ለምሳሌ ከ2000 እስከ 2006 የሚል ሊሆን ይችላል። 6 ዓመት ኖርክ ማለት አይደለም። የ6 ዓመት ሕፃን ልጅ ነህ ማለት አይደለም። ግን ቁም ነገር የሰራኸው ለሀገሪቱ ይህን ጊዜ ብቻ ነው ማለት ነው። አይ እነዚህ ሀገራት የኖርክበት ሳይሆን የሰራህበት ዘመን ነው የሚጻፍልህ። በሕይወት መስመር ላይ የሰዎች እኩልነት የሚለካበትና አድሎ የሌለበት በሞት ነው። ሞትን የመሰለ ሰላቢ ነገር በምድር ላይ የለም። ምንም ሆንክ ምን ትሞታለህ። ሞት እውነተኛ ዳኛ ነው። ከሞት ጋር ተያይዞ እኮ ለበርካታ ዘመናት ሳይንቲስቶች ግብግብ አድርገዋል። ግን የሰው ልጅ ከሞት ለመታደግ ያደረጉት ጥረት ሁሉ ከንቱ ነው። ሞት ሳይንሱ በታች እሱ በላይ ነው። ለምሳሌ በዓለም ታሪክ ጥንታዊ ግብፃውያን ናቸው ሬሳ ማድረቂያ መሚ ለመጀመሪያ ጊዜ የፈጠሩት። በዚያ ዘመን አንድ ሰው ሲሞት የሚቀበረው ደግሞ ነገ ሕይወት አለ፣ ሰው ከሞተ ከ70 ዓመት በኋላ በድጋሚ ይነሳል ብለው ስለሚያስቡ አብረው ከነቃው ይቀብሩት ነበር። በተለይ ባለስልጣን ከሆነ ከሚወዳቸው ሚስቶቹ መሃል በጣም የሚወዳት ባትሞትም እንኳን ከነ ሕይወቱ አብራው ትቀበር ነበር። ዘግናኝ አይደል? ምን ጥያቄ አለው? ዘግናኝ ነው። በህንዳውያን እምነት ሰው የተፈጠረው ካፈርና ከስትንፋስ ነው። ስለዚህ ሰው ሲሞት አይቀበርም፣ ይቃጠላል። ይሄ ባህላቸው ዛሬም ድረስ ይሰራል። ታዲያ የተቃጠለው ሰው አመድ ጋንጂስ የተባለው ቅዱስ ወንዝ ውስጥ ይጨመራል። ምክንያቱም እንዲባረክ ነው። በህንዳውያን እምነት ሁለት መላምቶች አሉ። ሰው ሲሞት መጨረሻው ምንድን ነው? ከሞት በኋላ ምን አለ ለሚለው ወሳኝ ጥያቄ ምላሻቸው ሰው ሲሞት መጨረሻው ለምሳሌ እናቶች ሲሞቱ በቀጥታ ወደ ከዋክብት ይለወጡና ማታ ማታ ብርሃን ይሰጡናል። በዚህ የተነሳ ማታ ማታ የምናያቸው ኮከቦች የሞቱ እናቶች ናቸው ሲሉ፣ ወጣት ሴቶችና ወንዶች ሲሞቱ ከ7 ትውልድ በኋላ ወደ ተለያዩ እንስሳት ተለውጠው በድጋሚ መሬት ላይ ሕይወት ዘርተው ይመለሳሉ።